በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለማት ፈጣሪ የዓለም ንጉሥ ለሆንከው ለእግዚአብሔር አብ ልጅ ለኢየሱስ ክርስቶስ ክብር ምስጋና ይገባሃል። አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለማትን ፈጥረህ ለምታስተዳድረው ሕዝብ በዝናብ አብቅለህ በፀሐይ አብስለህ ለምትመግበው አምላክ ክብር ምስጋና ይገባሃል። ሁልጊዜም ወደ አንተ እንጮሃለን። ምህላችን ጸሎታችን ተቀብለህ አባት በልጁ አይጨክንምና ከአንተ ይቅርታ እንማጸናለን። አምላካችን መድኃኒታችን ሆይ የታሰሩትን አስፈታልን፣ የታመሙትን ማርልን፣ ያሉትን ጠብቅልን፣ የሞቱትን ወገኖቻችን ነፍሳቸውን በገነት አሳርፍልን። ነቢዩ ኢሳይያስ ምዕራፍ 1 ቁጥር 2 ላይ እግዚአብሔር አምላክ ቀደም ብሎ ተናግሯልና ሰማያትም ስሙ ምድርም አድምጭ፣ ልጆች ወለድኩ አሳደግኩም፣ እነርሱም አመጹብኝ። በሬ የገዡን አህያ የጌታውን ጋጥ አወቀ። እስራኤል ግን አላወቁም፣ ሕዝቡንም አታለዋል። ኃጢአተኛ ወገን፣ በደል የሞላበት ሕዝብ፣ የክፎች ዘር ርኩሰት የምታደርጉ ልጆች ሆይ ወዮላችሁ። እግዚአብሔር ተቆጥቷል፣ የእስራኤል ቅዱስ አቃለዋል፣ ወደ ኋላቸውም ይጎትቱታል። ደግሞ አመፁ፣ አመፅ ጨመሩባቸው። ተስፋ አላችሁ ይላል እግዚአብሔር። ነቢዩ ኤርምያስ ምዕራፍ 5 ቁጥር 4 ላይ የእግዚአብሔርን መንገድና የአምላካቸውን ሕግ አላወቁምና እነዚህ በእውነት ድሆች ሰነፎች ናቸው፣ ወደ ታላላቆቹ ይሄዳለሁ፣ የእግዚአብሔርን መንገድና የአምላካቸውን ሕግ አላወቁም። እነዚህ ግን በአንድነት ቀንበሩን ሰብረዋል፣ ስለዚህ ኃጢአተኛው በዝቷል ይላል እግዚአብሔር። በይህች ዓለም ለሁሉም ለሰው ልጅ መመሪያው ሕግ ነው። ለእንስሳቱም መመሪያ አላቸው፣ ሕግ አላቸው፣ የተፈጥሮ ሕግ አላቸው። ለእኛም የምንመራበት የምንተዳደርበት ሕግ ሰጥቶናል። ሕጉን ስንሽረው ነው፣ ከሕጉ ስንወጣ ነው ሰላም እናጣ። ነቢዩ ኢሳይያስ በምዕራፍ 9 ቁጥር 13 ላይ እግዚአብሔር እንዲህ ይላል፣ የሰጠኋቸውን ሕግ ትተዋልና ቃሌንም አልሰሙምና፣ ነገር ግን የልቦናቸውን ምኞት አባቶቻቸው ያስተማሯቸውን በለዓምን ተከትለዋልና። ስለዚህ የእስራኤል አምላክ እንዲህ ይላል፣ እነሆ ይህንን ሕዝብ እሬት አበላዋለሁ፣ የሐሞት ውሃ አጠጣዋለሁ። በማቴዎስ ወንጌል ምዕራፍ 15 ቁጥር 9 ላይ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰው ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ይላል እግዚአብሔር። በዓለም ላይ የሚረቀቀው ሕግ ሁሉ የሚመሰረተው እምነት ሁሉ ከእግዚአብሔር ሕግ ውጭ ነው። ከእግዚአብሔር ሕግ ውጭ፣ ከእግዚአብሔር ሕግ ጋር ተቃራኒ ነው። እያንዳንዱ ለራሱ የሚመቸውን ሕግ ለራሱ የሚመቸውን እምነት ፈልስፎ ዓለም እየታመሰ ነው። በነ አርዮስ፣ በነ መሐመድ፣ በሉተራውያን የተመሰረተ እምነት ከእግዚአብሔር ልጅነት እያወጣን ነው። ዘሌዋውያን ምዕራፍ 26 ቁጥር 14 ላይ ነገር ግን ባትሰሙኝ እነዚህን ትእዛዛት ሁሉ ባታደርጉ ሥርዓቴንም ብትንቁ ትእዛዛቴንም ሁሉ እንዳታደርጉ ቃል ኪዳኔን እንዳታፈርሱ ነፍሳችሁ ፍርዴን ብትጸየፍ እኔም እንዲህ አደርግባችኋለሁ፣ ፍርሃትን፣ ክሳትን፣ ዓይኖቻችሁን የሚያፈስ ሰውነታችሁን የሚያማስን ትኩሳት አወርድባችኋለሁ። ነቢዩ ሚልክያስ ምዕራፍ 2 ቁጥር 8 ላይ እናንተ ግን ከመንገዱ ፈቀቅ ብላችኋል፣ በሕጉ ብዙ ሰዎችን አሰነካክላችኋል፣ የሌዊን ቃል ኪዳን አስነውራችኋል ይላል አምላካችን መድኃኒታችን ኢየሱስ ክርስቶስ በሚልክያስ አድሮ። ሐዋርያው ጳውሎስ ወደ ሮሜ በላከው መልእክቱ ምዕራፍ 1 ቁጥር 26 ላይ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባሕርያቸው የማይገባውን ስራ በባሕርያቸው የማይገባውን ለወጡ። እንዲሁም ወንዶች ደግሞ ለባሕርያቸው የማይገባውን ለወጡ። እንዲሁም ወንዶች ደግሞ ለባሕርያቸው የማይገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶቹም በወንዶች ነውር አድርገው እግዚአብሔርን ለሚያስነውር ምኞት አሳልፎ ሰጣቸው። እንደዚህ ለሚያደርጉ ሞት ይገባቸዋል ይላል እግዚአብሔር። በማቴዎስ ምዕራፍ 18 ቁጥር 7 ላይ ወዮ ለዓለም መሰነካከያ ሳይመጣ አይቀርም፣ ነገር ግን ማሰነካከያ ለሚያመጣ ለዚያ ሰው ወዮለት። በዮሐንስ ወንጌል ምዕራፍ 5 ቁጥር 45 ላይ እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴን ብታምኑ እኔም ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጻሕፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? ይላል እግዚአብሔር። ነቢዩ ሚልክያስ ምዕራፍ 4 ቁጥር 4 ላይ ሥርዓቴን ሁሉ ፍርዴንም በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስብ። እነሆ ታላቅና የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታት እርሱም የአባቶቹን ልብ ይመልሳል ይላል እግዚአብሔር። ነቢዩ ኤርምያስ በምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ ረፍትን ታገኛላችሁ። በሕጉ በትእዛዙ ከሄድነ ነው። እግዚአብሔር ከአስርቱ ትእዛዛት አንዱ የእግዚአብሔርን ስም በከንቱ አትጥራ፣ የሰንበትን ቀን አክብር፣ አባት እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ሀብት አትመኝ፣ ገንዘቡን፣ አህያውን፣ በሬውን፣ ገረዱን፣ ምሽቱን፣ የባልንጀራህን የሆነውን ሁሉ አትመኝ ይላል። ግን የሌላውን ተመኝ ማለት አይደለም። በዮሐንስ ራእይ ምዕራፍ 20 ቁጥር 10 ላይ እሳት ከሰማይ ከእግዚአብሔር ዘንድ ወረደ፣ በላቻቸው። ያሳታቸው ዲያብሎስም ለአውሬውና ለሐሰተኛው ነቢይ ወዳለበት ወደ እሳቱ ወደ ዲኑ በኃይል ጣላቸው፣ ለዚያም በዚያም በዘላለም ይኖራል ይላል። ዓለምን የሚያስተው ሐሰተኛው መልአክ ወደ መሬት ተጣለ ይላል እግዚአብሔር። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። ይኸውም ለአመፀኞች፣ ለኃጢአተኞች፣ ለነፍሰ ገዳዮች፣ ለሴሰኞች፣ ከወንድ ጋር ለሚተኙ ወንጌል የሆነውን ደህና ትምህርት የሚቃወሙ ሁሉ ናቸው ይላል እግዚአብሔር። በኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠረውን ሰው ከምድር አጠፋዋለሁ አለ። ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍ ድረስ ስራው የፈጠርኩት በፈጠርኩት ተጸጽቻለሁ አለ። በመካከል አንድ ጻድቅ ኖህ ተገኘ። በምድር ላይ 40 መዓልት 40 ሌሊት ዘነበ። ከፍጥረቱ ሁሉ 12 ፍጥረት ከሰው ልጅ 8 ነፍሳት ተርፈዋል። ከእንስሳት፣ ከአራዊት፣ ከአዕዋፋት ወንድና ሴት ሁለት ሁለት ተርፈዋል። 18 ነፍሳት ተርፏል። በዚያ ዘመን ለሰው ልጅ ሕግ አልተሰጠውም ነበር። ኑሮው እንደ እንስሳ ነበር። እንስሳ የተፈጥሮ ሕግ አላቸው። በተሰጣቸው ሕግ ይመራሉ። ሕግ የማያከብር የሰው ልጅ ነው። አትግደል የተባለውን ደግሞ ሕግ የማያከብር የሰው ልጅ ነው። ከእግዚአብሔር ሕግ የወጣ የሰው ልጅ ነው። ሕግ የተሰጠውም ደግሞ ለሰው ልጅ ነው። ዳግም አታድርግ ነው የሚለው። ምክንያቱም በመጨረሻ የሚጠብቀው ኩነኔ ፍዳ ስለሆነ ነው።
ዘዳግም ምዕራፍ 28 ቁጥር 1 ላይ እንዲህም ይሆናል፣ የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩህን ሁሉ ብታደርግ ብትጠብቀው አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክንም የእግዚአብሔርን ቃል ብትሰማ በረከትን ታገኛለህ። በቁጥር 15 ላይ ነገር ግን የአምላክን የእግዚአብሔር ቃል ባትሰማ ዛሬ ያዘዝኩህን ሥርዓቴን ትእዛዜን ሁሉ ብትንቅ ባታደርገውም እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙምሃል። በከተማ እርጉም ትሆናለህ፣ በራስህም እርጉም ትሆናለህ። የምድርም ፍሬ የለህም፣ የከብትም የበግም እርባታ የለህም፣ እርጉም ይሁን ብሎ እግዚአብሔር ተናግሯል። ከሕጉ ከትእዛዙ ከአስርቱ ትእዛዛት ከወጣን ነው ይህ ሁሉ የተነገረብን። ሐዋርያው ጳውሎስ በገላትያ መልእክቱ ምዕራፍ 1 ቁጥር 6 ላይ በክርስቶስ ጸጋ እናንተ ከተጠራችሁ ከርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበከላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ይላል ሐዋርያው ጳውሎስ። ያዕቆብ ሐዋርያ ምዕራፍ 2 ቁጥር 10 እስከ 14 ላይ ሕግ ሁሉ የሚጠብቅ ነገር ግን በአንዱ የሚሰነካከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና፣ ባታመነዝርም ያለው ደግሞ አትግደል ብሏልና፣ ባታመነዝርም ነገር ግን ብትገል ሕግን ተላላፊ ሆነሃል። በነፃነት ሕግ ፍርድ ይቀበሉ ዘንድ እንዳላቸው ሰዎች እንዲሁ ተናገሩ፣ እንዲሁም አደረጉ። ምሕረት ለማድረግ ምሕረት የሌለበት ፍርድ ይሆናል። ምሕረት በፍርድ ላይ ይመካል። እግዚአብሔር ሕጉን የሚያስከብሩት የሚያስከብርለት እንደ ምድራዊ ዳኛ ደህንነት ፖሊስ የለውም። አታርጉ የሚለው ቃል በካህናት ይነገራል፣ በጳጳሳት ይነገራል። ቃሉን ሰምቶ የሚያከብሩ ብዙዎች ናቸው። ቃሉን ሰምተው ከሕጉም የወጣን ብዙዎች ነን። ከአበይተ ነቢያት ሕዝቅኤል ምዕራፍ 2 ቁጥር 28 ላይ የምድር ነገሥታት በሕዝብ ላይ ግፍ አደረጉ፣ ድሆችን ችግረኞቹን አስጨነቁ፣ መጻተኞቹን በደሉ። ሕጉን የሚያስከብር ካህን በፊቴ የሚቆም ሰው ፈለግኩ፣ ግን አላገኘሁም። ከሕዝብ የሚወግን ካህን ፈለግኩ፣ ግን አላገኘሁም። ሁሉም በሕጌ ላይ አምፀዋል፣ ሁሉም ግፍን የተሞሉ ናቸው ይላል ነቢዩ ሕዝቅኤል። አሁንም ነቢዩ ሕዝቅኤል ምዕራፍ 2 ቁጥር 17 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። እኔ ኃጢአተኛውን በእርግጥ ትሞታለህ ባልሁት ጊዜ አንተ ባታስጠነቅቀው ነፍሱ እንድትድን ከክፉ መንገዱ ይመለስ ዘንድ የኃጢአተኛ በኃጢአቱ እንዳለ ይሞታል፣ ደሙን ከእጅህ እፈልጋለሁ ይላል እግዚአብሔር። በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ለበጎቹ አሳልፎ ይሰጣል። እረኛ ያልሆነ በጎቹም የእርሱ ያልሆኑ ሟተኛ ተኩላ በመጣ ጊዜ በጎቹን ጥሎ ይሸሻል፣ በጎቹም ይበተናሉ ይላል እግዚአብሔር። በዮሐንስ አድሮ ይወቅሰናል። በሉቃስ ወንጌል ምዕራፍ 12 ቁጥር 4 ላይ እናንተ ለወዳጆቼ እላችኋለሁ ሥጋን የሚገድሉትን አትፍሩ፣ በኋላ አንድ ስንኳ የሚበል ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን አምላካችሁን ፍሩ ይላል። አንደኛ ነገሥት ምዕራፍ 20 ቁጥር 1 ላይ እስራኤላዊ ናቡቴ የሚባል ምስኪን ድሃ በግዛቱ ውስጥ የሚኖር ነበር። የወይን ቦታውን ለመቀማት የአክዓብ ምሽት ኤልዛቤል የወይን ቦታውን ለመውረስ ስትል በስውር በምናምንቴ ሰዎች አደራጅታ ከከተማው አስገድላ ሙቶ በከተማው ውሾች ደሙን ላሱት። የናቡቴን የግፍ አገዳደል ኤልያስ እንደሰማ የናቡቴን ደም ውሾች እንደላሱት የኤልዛቤልን ደም ውሾች ይልሱታል እያለ ሲሰብክ ኤልዛቤል ኤልያስን ለማስገደል ምናምንቴ ሰዎች አዘጋጀች። በመካከል የኤልያስን መልአክ ነጥቆ ቀርሜሎስ ተራራ ወስዶ ሸሸገው፣ አስቀመጠው። ኤልያስ ምናምንቴ ሰዎች ይላቸዋል። በዓለም ላይ ስሙ አእምሮ ደህንነት ይባላል። በስውር ሰውን የሚገል፣ አፍኖ የሚያጠፋ፣ የሰውን ልጅ በአደባባይ የሚገል ደህንነት ተብሏል። በዘመኑ አነጋገር ደህንነት ወይም ጆሮ ጠቢ ይባላል። በመጽሐፈ ሳሙኤል ምዕራፍ 12 ቁጥር 11 ላይ እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አነግስብሃለሁ፣ ምሽቶችህን በዓይንህ ፊት ይደፍራል አለው። ለዘመድህም እሰጣቸዋለሁ፣ ብዙዎች ፀሐይ እንዳይረግፍ ከምሽቶቻቸው ጋር ይተኛል። አንተ ይህንን በስውር አድርገኸዋል፣ እኔ ግን ይህንን በእስራኤል ፊት በፀሐይ በጉባኤ አደርገዋለሁ አለው። ዳዊት ናታን እግዚአብሔርን በድያለሁ፣ ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን ይቅር ይልሃል፣ ንስሐ ግባ አለው። ከዓለም መሪዎች መካከል ንስሐ የገባ ዳዊት ነው። የወታደሩን ምሽት ደፍሮ እንደገና ደግሞ ያስገደለ ዳዊት ነው። ዳዊት ግን በንስሐ በገባ ጊዜ የዓለም ሁኔታ ተገልጾለታል። ዛሬ የሚደረገው ነገር ሁሉ ለዳዊት ተገልጾለት በዳዊት ይነገራል። በዮሐንስ ወንጌል ምዕራፍ 22 ቁጥር 15 ላይ ጌታ ኢየሱስ ክርስቶስ ሐዋርያትን ሰብስቦ ምሳ ካበላቸው በኋላ ሐዋርያው አለቃ ቅዱስ ጴጥሮስ የዮና ልጅ ጴጥሮስ ሆይ ትወደኛለህ አለው። አዎ እወድሃለሁ አለው። ጠቦቶቼን ጠብቅ አለው። ሁለተኛ የዮና ልጅ ጴጥሮስ ሆይ ትወደኛለህ አለው። አዎ እንደምወድህ አንተ ታውቃለህ አለው። ግልገሎቼን ጠብቅ አለው። ሶስተኛ የዮና ልጅ ጴጥሮስ ሆይ ትወደኛለህ ሲለው ጴጥሮስ አዘነና ጌታ ሆይ እንደምወድህ አንተ ታውቃለህ አለው። በጎቼን አሰማራ አለው። ይህ ለጊዜው ለቅዱስ ጴጥሮስ የተቀበለው የተሰጠው ቃል ነው። ካላውያን ነገስታት፣ ካላውያን መሪዎች ምዕመናን በፍትወት ሲንገላቱ መሪዎችን የመምከር ብሎም የማውገዝ ኃላፊነት የሃይማኖት አባቶች አለባቸው። የአበይተ ነቢያት፣ የሐዋርያት፣ የደቂቀ ነቢያት ስራቸው ይሄ ነበረ። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ስጋን የሚገድሉትን ነፍስ ግን መግደል የማይችሉትን አትፍሩ፣ ይልቅስ ነፍስና ስጋንም በገሃነም የሚቀጣውን ፍሩ ይላል አምላካችን መድኃኒታችን ኢየሱስ ክርስቶስ። በሐዋርያት ሥራ በምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃት ቤተ ክርስቲያን መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾማት ለመንጋው ሁሉና ለራሳችሁ ተጠንቀቁ። በመንፈስ ቅዱስ ሁናችሁ መንፈስ ቅዱስ በመንፈስ ቅዱስ የተሰየመ አይፈራም። የእግዚአብሔር በጎች በመሪዎች ሲንገላቱ በፍትወት ሲሰቃዩ መሪዎችን ይመክራል፣ ይገስጻል፣ ብሎም ያወግዛል። የያዕቆብ ሐዋርያ ምዕራፍ 4 ቁጥር 4 ላይ ዓለምን መውደድ የእግዚአብሔር ጠላት እንደሆነ አታውቅምን? እንግዲህ የዓለም ወዳጅ የሆነ ሁሉ የሚፈቅድ የዓለም ወዳጅ የሚሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗልና ወይም በእኛ ዘንድ መዳን ይመኛል ይላል እግዚአብሔር። በሉቃስ ወንጌል ምዕራፍ 19 ቁጥር 46 ላይ ቤቴ የጸሎት ቤት ሆኗል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። አሁን በእናት ሀገራችን በቤተ ክርስቲያናችን እየተፈጸመ ያለው አስቸጋሪ ነው። ወንጌሉ የነቢያት ቃል፣ የደቂቀ ነቢያት ቃል፣ የጌታ ኢየሱስ ክርስቶስ ቃል እየተፈጸመ ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣሉ።
አሕዛብ ሁሉ በፊቱ ይሰበሰባሉ። እረኞች በጎችን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ዓለም ከተፈጠረበት ዘመን ጊዜ ጀምሮ የተዘጋጀላችሁን መንግሥተ ሰማያት ውረሱ ይላቸዋል። በሕጉ በትእዛዙ የጸኑትን ሕግ ተላላፊዎቹን ደግሞ ወደ ገሃነም ያሰናብታቸዋል። እግዚአብሔር አምላካችን መድኃኒታችን የምሕረት አባት የይቅርታ አባት ስለሆነ ይቅርታ ከለመን ነው ለሰራነው ኃጢአት ንስሐ ገብተን የበደልናቸውን ይቅር ብለን የቀማናቸውን መልሰን እግዚአብሔርን ከለመነው እግዚአብሔር የይቅርታ የምሕረት አባት ስለሆነ ይቅር ይለናል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የታሰሩትን ያስፈታልን፣ የታመሙትን ይማርልን፣ ያሉትን ይጠብቅልን፣ የሞቱትን ወገኖቻችን ነፍሳቸውን በገነት ያሳርፍልን፣ ለቀሮቹም ረጅም ዘመን እንዲያድልልን የእሱ የአምላክ ፈቃድ ይሁን። በእናት ሀገራችን ሰላም፣ ፍቅር ወርዶ የሕግ የበላይነት ሰፍኖ ሁሉም በሰላም የሚኖርበት ዘመን እንድታደርግልን የአንተ የአምላክ ፈቃድ ይሁን። አሜን።
አውደ